ሰላም ጤና ይስጥልን። ወደ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ሰነበታችሁ። ይህ የጃኖ ቅማንት ሚዲያ የወቅታዊ ጉዳይ ዝግጅታችን ነው። በዛሬው ዝግጅታችን ዘረኝነት የሸጠው ሉዓላዊነት በሚል ርዕስ ከአሌክሳንደር አወቀ ጋር ያደረግነውን ውይይት ክፍል 2 ይዘንላችሁ ቀርበናል። አብራችሁን ቆዩ። የመጨረሻው ነጥባችን ሉዓላዊነት፣ ባንዳነትና አገር መካድ የሚባሉ ጽንሰ ሀሳቦች አሉ። አሁን ብዙ ጊዜ የትግራይን ህዝብና የትግራይን ተዋጊ ኃይሎች ባንዳዎች፣ አገር ሻጮች፣ አገር አፍራሽ፣ ህልውና ሊያፈርሱ ይላሉ። ራሳቸውን ደግሞ ህልውና ጠባቂ፣ ለህልውና ራሳቸውን አሳልፈው የሚሰጡ አርበኞች እንደሆኑ አድርገው ያቀርባሉ። ብዙ ጊዜ ይሄ በሚዲያም በምንም በምንም ነው የሚነገረውና ማን ነው አሁን አርበኛ? አገር እየጠበቀ ያለው ማን ነው? አሁን እየተካሄደ ባለው ጦርነት ከኤርትራ ጋር ተሰልፎ እየተዋጋ ያለው ነው አገር እየጠበቀ ያለው ወይስ ከኤርትራ ጋር ሆናችሁ አገር እያፈረሳችሁ ነው ብሎ ራሱን የሚከላከለው ነው?
መልካም። ሉዓላዊነት፣ የሀገር ሉዓላዊነት፣ የሀገር ክህደትና ባንዳነት የሚሉ ጽንሰ ሀሳቦች እየተነሱ በተለይ አሁን የብልጽግና ሚዲያዎች፣ የብልጽግና ሰዎች አብዛኞቹ ሙሉ በሙሉ ማለትም ይቻላል የትግራይን ህዝብና ህወሓትን የሀገር ክህደት እንደፈጸመ፣ የኢትዮጵያ ሉዓላዊነት እንደተዳፈረ ተደርጎ ነው ፕሮፓጋንዳው እየተረጨ ያለው ማለት ነው። ሰበካው እየተሰበከ ያለው እንደዛ ተደርጎ ነው። ህወሓትና ትግራይ የኢትዮጵያን ሉዓላዊነት ደፍረዋል፣ ኢትዮጵያን ወግተዋል በሚል፣ ነገር ግን ኢሳያስንና የኢሳያስን ወታደር አመጣህ ትግራይንና የትግራይን ህዝብ አጥፍተህ የኢትዮጵያን ሉዓላዊነት ለማስከበር በሚል የተንሻፈፈ ሀሳብ ነው ደፋ ቀና እያሉ ያሉት ማለት ነው። ስለዚህ ሀገር የካደው ማን ነው? በኢትዮጵያ ሉዓላዊነት ውስጥ ያለው ህወሓት ነው? የትግራይ ህዝብ ነው ወይስ ኢሳያስና ሻዕቢያ ናቸው? ሻዕቢያ የራሱ ኤርትራ የምትባል ሉዓላዊት ሀገር ይዞ እየመራ ያለ አምባገነን መንግስት ነው። ሌላ ሉዓላዊ ራሱን የቻለ ሉዓላዊ ሀገር ነው ኤርትራ። የትግራይ ህዝብና TPLF ደግሞ ኢትዮጵያን ለረጅም ዓመት ሲመራ የነበረ፣ አሁንም በኢትዮጵያ ውስጥ ያለ መንግስትና ድርጅት ነው። ምንም ይሄ የሚያጠራጥር ነገር የለውም። ይሄንን እንደ ከሃዲነት፣ እንደ ሀገር ክህደት፣ እንደ ባንዳነት መፈረጁ ግን ቅድም ከዘረኝነት ጋር ያነሳነው ነገር ነው። ዘረኞች የመብት ጥያቄ የጠየቁ ህዝቦችን ዘረኛ እንደሚሏቸው ሁሉ ከሃዲዎችና ባንዳዎች ደግሞ ለሀገር የሚታገሉትን ባንዳዎች ይሏቸዋል ማለት ነው። የሀገር ክህደት ፈጽሟል ይሏቸዋል ማለት ነው። ከዚህ ጋር ተያይዞ እኔ አንድ የሆነ ያረፍኩበት መንደር አንድ ትልቅ ሰው ያጫወተኝን ነገር ላንሳል።
Okay።
በጣም የሚገርም ማለት ነው። በደርግ ብሔራዊ ውትድርና እየተባለ ልጆች እየተሟጠጡ እየተጋፈጡ እየሄዱ በዚህ በአርማጭሆ ወያኔ ወንበዴ መጣ እየተባለ ገበሬ ሲዘምት ነበር። የገበሬ ልጅ እየታነቀ ሲሄድ ነበር። ኢዲዩ መጣ እየተባለ ወደ ትግሬ ዘመቻ እየተባለ ይዘምቱ ነበር እና ሰውየው አቶ ሻንቆ ጥሩዬ ነው የሚባሉት። የምዕራብ አካባቢ ተወላጅ ናቸው። I think ወይ 2014 2013 ይመስለኛል ከዚህ ዓለም በሞት የተለዩት። እና የሆነ ቀብር ላይ የሆነ ሰው ሞቶ ይፈከራል። ዘማች አርማጭሆ፣ ዘማች ትግሬ፣ ዘማች ገንበራ እያሉ ሲፈክሩ አሉ። ከዛ መጨረሻ ላይ ሰውዬ እድል ይሰጠኝ ብሎ ገባ፣ ሊፈክር ገባና ዘማች ማለት በጣሊያን የዘመተ ነው። ገዳይ ማለት ጣሊያንን የገደለ ነው። ዘማች ማለት በኤርትራ ወረራ የዘመተ ነው። ገዳይ ማለት የሻዕቢያን ወታደር የገደለ ነው። በደርግ ዘማች ማለት ከምን የመጣ ነው? አርማጭሆ ዘማች ማለት ከምን የመጣ ነው? ገንበራ ዘማች ማለት ከምን የመጣ ነው? የተዋጋ ነው እኛ ለእኛ ነው። ለዛም መካሪ አባት አተን ነው ብሎ ገጠመ፣ ፈከረ ማለት ነው መጨረሻ ላይ። አይ እንግዲህ አርሶ አደር እንኳን በደርግ እና በህወሓት በተለያዩ የነፃ አውጪ ኃይሎች መካከል የተደረገውን ጦርነት የእርስ በርስ ጦርነት ነው ብሎ ነው የሚያስበው። አሁን ያለውን እኔ በምንቀሳቀስበት ሁሉ ጠይቃለሁ። የትግራይን ጦርነትና የብልጽግናን ጦርነት የእርስ በርስ ጦርነት ነው የሚለው አርሶ አደሩ ማህበረሰባችን ማለት ነው። አርሶ አደሩ ማህበረሰባችን የተረዳው በፖለቲካ ልዩነት የመጣ የእርስ በርስ ጦርነት ነው የሚለው። እነዚህ የብልጽግና ሰዎች የሚባሉት ግን የኤርትራን መንግስት ጋብዞ ራሱን ህዝብ ትግሬንም፣ በነገራችን ላይ የሻዕቢያ ወታደር የትግራይን ህዝብም እየጨፈጨፈ ነው፣ ጨፍጭፏል። ባለፈው ዓመት የቅማንትን ህዝብ ጨፍጭፏል። ኦሮሚያ ክልል የኦሮሚያ ህዝብን ጨፍጭፏል። ምንም ጥርጥር የለውም። ይሄ ብልጽግና በተለይ በአማራ ክልል የአማራ ክልል መንግስት በከፈታቸው ጦርነቶች ሁሉ የሻዕቢያ ወታደር የተሳተፈበት ጦርነት የተካሄደው። ስለዚህ ዋና ከሃዲዎች እነዚህ ናቸው። የሌላ ሉዓላዊት ሀገር ወታደርን ጋብዘህ አመጥተህ የራስን ህዝብ ከመጨፍጨፍ በላይ ከሃዲነትና ባንዳነት የለም ማለት ነው። ባንዳ ማለት ምን ማለት ነው? ባንዳ በራሱ አንዲትን ሉዓላዊት ሀገር የሀገሩ ተወላጅ የሀገሩ ዜጋ የሆነ ከውጭ ዜጋ ጋር ተባብሮ ሀገሩን ሲያጠፋ ሀገሩን ሲያወድም አይደል ባንዳ የሚባለው? ስለዚህ ባንዳ የሚባለው የኢሳያስን ወታደር ጋብዞ የትግራይን ህዝብ፣ የቅማንትን ህዝብ፣ የኦሮሞን ህዝብ የጨፈጨፈ ነው ባንዳ ሊባል የሚችለው። የኤርትራን ወታደር አምጥቶ የኢትዮጵያ ሉዓላዊነት የተዳፈረው አካል ነው የሀገር ክህደት ፈጽሟል መባል የሚገባው ማለት ነው። ስለዚህ ያው ከቅድም ከሁለተኛው ነጥብ ጋር ተያይዞ ያነሳ ነው ስለሆነ ዘረኞች ህዝቦችን ዘረኛ እንደሚሉት ሁሉ ከሃዲዎች፣ ባንዳዎችና የሀገር ሉዓላዊነት ያስደፈሩ አካሎች ደግሞ እንደገና ራሳቸው ተመልሰው ለነጻነታቸው፣ ለመብታቸው፣ ለሀገራቸው ክብር የሚታገሉ የነጻነት ታጋዮችን በባንዳነትና በከሃዲነት ሉዓላዊነትን እንዳስደፍሩ አድርገው የሚፈርጁበት አጋጣሚ ሁሉ አለ ማለት ነው። ስለዚህ በትግራይ ክልልም በለው በአማራ ክልል፣ በቤንሻንጉል ጉሙዝ ክልል፣ በኦሮሚያ ክልል፣ በሲዳማ ክልል ለነጻነት እየታገለ ያለው በሙሉ የሀገር ክህደት የፈጸመና ባንዳ ሳይሆን የኢትዮጵያን አንድነት የኢትዮጵያን ሰላም ለማረጋገጥ መስዋዕትነት እየተከፈለበት ያለ እንቅስቃሴ ነው ተብሎ ነው ሊወሰን የሚገባው። ወንበር ላይ ተቀምጠው የውጭ ኃይሎችን ጠላት ጋብዘው ሀገር እየጨፈጨፉ ያሉት ግን ከሃዲዎች ናቸው። ከሃዲዎች እነሱ ናቸው። ባንዳዎቹም እነሱ ናቸው። የሀገር ሉዓላዊነትን ያስደፈሩም እነሱ ናቸው ብዬ ነው ወስደው በእኔ አስተያየት ማለት ነው።
በጣም ጥሩ ነው። እንግዲህ ከእንትኑ ጋር አንተ ለማያያዝም እንደሞከርከው ከዘረኝነታቸው ጋር ብናገናኘው ጥሩ ነው። አንተም አንስተዋል ይሄን ነገር። ምንድነው ዘረኝነት አናትን ሲያዞረው ጭንቅላት በዘረኝነት ሲናውዝ ትልቁ ችግር ያ በዘረኝነት የጠላኸውን ያንተን ዘር ለማስጠበቅ ብለህ ያኛው የምትጠላው ያ የዛኛው ህልውና ያንተ ህልውና መጥፊያ እንደሆነ አድርገህ ያ ከኖረ አንተ እንደምትጠፋ አድርገህ በማሰብ ያኛውን ለማጥፋት ስትል ማታረገው ነገር የለም። ምናልባት አይታይም ይሆናል እንጂ ሰይጣንንም ቢጠቀሙት ይችላሉ። አሁን እኮ ትግራይ ላይ እየተደረገ ያለው ትግራይን ለማጥፋት የትግራይን ህዝብ ለማጥፋት ስሙ ህወሓትን ለማጥፋት ነው። ግን የትግራይን ህዝብ በመደዳ ነው የሚገሉት። እንዳገኙ ያርዱታል፣ እንዳገኙ ይገሉታል። እንደፈለጉ ነው የሚያደርጉት። በአውሮፕላንም በድሮንም እንደፈለጉ ነው የሚያደርጉት። ምንድን ነው አሁን አቅም አጥተው ነው እንጂ በዓለም የዓለም የሰለጠኑ ቁንጮ የሆኑ ሀገሮች ያላቸውን ይሄ ህዝብ የሚያጠፋ አገርን እንደ ሀገር የሚያጠፋ መሳሪያ ራሱ ቢያገኙ ይተኩሱታል። ትግራይ ላይ አይለቁትም፣ አይምሩትም። ይሄን እንደሚያደርጉት እርግጠ ምክንያቱም ዘረኝነታቸው ጫፍ ላይ ደርሶ የጠሉትን አካል ለማጥፋት ነው እየሄዱ ያሉት። ስለዚህ ከኢሳያስ ጋርም ይሁን አሁን ኢሳያስ እንላለን። ኢሳያስ ወታደሮቹን አስገብቶ እሱ ራሱ ገብቶ የኢትዮጵያን ወታደር አውሮፕላን፣ ድሮን፣ መኪናዎቹን እነዚህ ታንኮቹን ምናምን በሙሉ ወደ 3 ነው ምናምን እዝ ጦሮችን ወደ ኤርትራ አስገብቶ በዛ በኩል ሁሉ ሆነው እየተዋጉ ነው። እዚህ መጥቶ አይደለም ባንዳነቱ፣ እዛም ሂደው ባንዳ ሆነዋል። ይህን ሁሉ እየሰሩ ነው። እስከዚህ ሂደው እየሰሩ ነው። እኛ የምናየው ኢሳያስን አሁን ፊት ለፊት ነው፣ ኤርትራን ነው የምናየው። መጥቶ የሆነ ነገር የቱርክ አማካሪዎች ከአብይ አህመድ ጋር ነው አብረው ሲዞሩ የሚውሉት፣ አብረው የሚውሉት፣ አብረው የሚያድሩት። የተባበሩት አረብ ኤሚሬትስ አማካሪዎቹም ምኑም ምኑም አብረው ነው የሚኖሩት። ከቻይና፣ ከራሻ፣ ከብዙ ሀገሮች ጋር እኮ ነው። ከ10 ምናምን ሀገር በላይ ነው አሁን በትግራይ ጦርነት ውስጥ እጁን አስገብቶ እየፈተፈተ ያለው ማለት ነው። እጁን አስገብቶ ስራ እየሰራ ያለው ትግራይንና ኢትዮጵያዊነትን ለማጥፋት ነው። ትግራይን ማጥፋት እኔ ኢትዮጵያን ማጥፋት ነው ብዬ ነው የማስበው። ምክንያቱም በተቃራኒ ሆነው እየወጉ ስለሆነ፣ በዛኛው በኩል ሆነው እየወጉ ስለሆነ፣ አንድነትን የሚያናጋ፣ ህገ መንግስት የሚያጠፋ፣ ህገ መንግስታዊ ድንጋጌዎችን ደምስሰው ሙሉ በሙሉ ለማጥፋት እየታገሉ ስለሆነ፣ አብይ አህመድም የሀገሪቱን ሉዓላዊነት ሙሉ በሙሉ ለሻዕቢያ አስረክቦ ስለሰጠ። እንዴት ነው የሰጠው? አሁን በኢትዮጵያ ጉዳይ የሚወስነው ማን ነው? ሻዕቢያ፣ ኢሳያስ አፈወርቂ። ልደራደር አልደራደር ብሎ የሚጠይቀው ኢሳያስን ነው። ተደራደር ካለ ተደራደር፣ እንዲህ እንዲህ አድርግ፣ ይሄን ተቀበል፣ ይሄን አትቀበል። Then አሁን ራሷን ችላ የምትወስንበት ምንም ነገር የላትም ማለት ነው ኢትዮጵያ። የትግራይን ህዝብ ልጨፍጭፈው ጨፍጭፈው በለው፣ አንተ እንደፈለግክ አድርገው፣ የፈለግከውን አድርግ ተብሎ ተሰጥቷል። ስለዚህ በትግራይ ጉዳይ፣ በትግራይ ህዝብ ጉዳይ የሚወስነው ሻዕቢያ ከሆነ ትግራይ ደግሞ ኢትዮጵያ አንድ አካል ነች። ስለዚህ ኢትዮጵያ በሻዕቢያ ስር ናት ማለት ነው። ቅኝ ግዛት ውስጥ ወድቃለች። ስለዚህ ምንም አይነት ኢትዮጵያ በአሁኑ ሰዓት የፖለቲካ፣ ወታደራዊ የሆነ የዲፕሎማሲያዊ ሉዓላዊነት የላትም። ሉዓላዊነቷን አሳልፋ የሰጠች ሀገር ነች። ስለዚህ ከዘረኝነታቸው ስልጣናቸውን ለማጥናት ዘረኝነትን መደበቂያ አድርገው ነው የመጡት። በኢትዮጵያዊነት ምናምን ምናምን በሚለው፣ አንድነት በሚል ዝም ብሎ ጭፍን ያለ ነገር፣ ልክ ይሄ ምንድነው ይሄ ህብረ ብሔር ፌዴራሊዝም ውስጥ አንድነት እንደሌለ፣ ኢትዮጵያዊነት እንደሌለ አድርገው፣ ምንም ነገር እንደሌለ፣ አገር ማፍረስ እንደሆነ አድርገው እያወሩ፣ ነገር ግን እነሱ በራሳቸው ሀገሪቱን እያጠፏት ነው። ለስልጣናቸው ነው። ስልጣናቸው ላይ ለመቆየት ይሄኛውን እያራገቡ መቆየት፣ ጥላቻን እያራገቡ መቆየት ነበረባቸው። እሱን ደግሞ ፍጻሜ እንዲያገኝ ለማድረግ ከፈለጉትና ከቻሉት ጋር ተወዳጅተው ይህንን ክህደት እየፈጸሙ ነው። የክህደታቸው ፍጻሜ ወታደር በመስጠት ብቻ አይደለም የሚያልቀው፣ ሀገር አሳልፈው መስጠት ብቻ፣ ሀገሪቱ ውስጥ ያለውን እቃ፣ ያለውን ንብረት፣ ያለውን ኢኮኖሚ፣ ያለውን ምጣኔ ሀብት፣ ያለውን ሁሉም ነገር የፋይናንስ የምን የምን አጥፍተውታል። አሁን ሀገሪቱ ውስጥ ያለ የገንዘብ ክምችት ጠፍቷል። አብይ አህመድ በየቀኑ ዶላር የሚገዛበት ብር ከሩቅ ምስራቅ እያመረተ ያመጣል። በኮንቴነር እያመጣ በሱ ይገዛል። መቶ ምናምን ልክ እንደ black market ዶላር፣ ይሄ ጥቁር ገበያው ላይ ዶላር እንደሚሸጡ እንደሚገዙት እሱም እንደዛ እያደረገ ነው። ያን የሚያደርገው ጥይት ለመግዛት፣ ያን የሚያደርገው ጠመንጃ ለመግዛት፣ ያን የሚያደርገው ድሮን ለመግዛት። ዞሮ ዞሮ ግን ሀገሪቱን እያጠፏት ነው። ይህንን የሚያደርጉት ደግሞ እነዚህ በኢትዮጵያዊነት ስም የተደበቁ፣ አንዴ አጋጣሚ ሆኖ ወደ ስልጣኑ የመጡና የአማራ ልሂቃን ጋር ቃል ኪዳን ተጋብተው ኢትዮጵያን አንድ አድርገን እንደፈለገ አድርገን ጨፍልቀን እንገዛታለን፣ አብይ አህመድም ንጉስ ትሆናለህ፣ በንግስና ትቀጥላለህ፣ እኛ ደግሞ የአንተ አገልጋዮች የአንተ አሽከሮች እንሆናለን ብለው እያጨበጨቡ ያሉ አካላት ጋር ተሰልፈው ነው ይህን እያደረጉት ያሉት። እና ዘረኝነቱ ከኤርትራ ጎን መሰለፍ፣ ዘረኝነቱ ከሌሎች ሀገሮች ጋር ተሰልፈ የራስን ህዝብ አሳልፈ ሰጥተ መግደል ነው። የፈለገ ጠላት ቢሆን የሀገርህ የራስህ ህዝብ፣ የትግራይ ህዝብ የፈለገ ያክል ቢጎረብጥህ እንዴት ለሌላ ሀገር አሳልፈ ትሰጠዋለህ? ከዚህ በላይ ምን ውርደት አለ? ከዚህ በላይ ምን ባንዳነት አለ? እና ቀደም ሲል አንተ በሰፊው እንዳብራራኸው በአጠቃላይ ሀገሪቱ ውስጥ በተቃራኒው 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 እንዲታሰብ ተደርጎ የነበረውን የተረጋጋ ሁኔታ ለማፍረስ የሄዱበት ነው። ከመጀመሪያውም ያልሆነ ትርክት ፈጥረው ነው እያፈረሱ የመጡት። ወደ ስልጣኑ ከመጡ በኋላም የነበረውን ለማፍረስ የተቃራኒ የሆኑ ነገሮችን ጭፍን ብለው እያሰራጩ ትርክት እየፈጠሩ የመጡበት ሁኔታ ነው ያለው። እና አብዛኛው በኔ እይታ ባንዳውም አገር አጥፊውም እነሱ ናቸው። ሉዓላዊነትን የሚያስደፈሩት እነዚህ የብልጽግና ሙሽሮች ናቸው። የብልጽግና አጃቢዎቹ፣ የብልጽግና ሚዜዎች ናቸው ብዬ ነው የማስበው።
አንድ ነገር ማንሳት የምፈልገው አጠር አድርጌ፣ አሁን የአማራ ልሂቃን ላይ ችግር አለ ብዬ ወስዳለሁ በግሌ። ምንድን ነው ችግር አለ ብዬ የምወስደው? ይሄ በነገራችን ላይ ጥላቻ አይደለም፣ እውነታን ወይም ደግሞ የታየኝን ነገር መናገር ስለፈለግኩ ነው። የሆነን አንድን ህዝብ ለማጥቃት ከሆነ አካል ጋር ሂደው ይለጠፋሉ። አሁን ከኢሳያስ ጋር ስታነሳ የነበረው ማለት ነው። ፊት ላይ ግን አብይ አህመድ ወደ ስልጣን እንደመጣ ህወሓትና ትግራይን ለማጥቃት ታስቦ የሆነ ኦሮማራ የሚባል እንትን ፈጥረው ነበር። ምንድን ነው ይሄ አጀንዳ ይዘው ነበረ። ኦሮማራ የሚል፣ አማራና ኦሮሞ የሆነ አንድ ነው ምናምን የሚል ነገር ፈጥረው ነበር። ከዛ በኋላ ትግራይ ላይ ሁሉ ችግር ከተፈጠረ በኋላ ደግሞ አሁን ሰሞኑን እነ ኤርሚያስ ለገሰ የሚባሉ፣ እነዚህ እነ ሀብታሙ አያሌው የሚባሉ በኢትዮ 360 እና በመረጃ ቴሌቪዥን እየቀረቡ እንትን የሚሉት ነገር አለ።
አሁን ተረኛው ኦህዴድ እያሉ ደግሞ እንደገና የሆነ ተረኛው ኦህዴድ የሚል የጥላቻ እንትን መርዝ እየረጩ የትግራይና የአማራ ህዝብ አንድ መሆን አለበት፣ ይህ ጦርነት እንዲቆም የአማራና የትግራይ ህዝብ አንድ መሆን አለበት የሚሉት ሰበካ አለ። ይሄ ጦር ነገራችን ላይ የአማራና የትግራይን ህዝብ አንድነት አብሮነት ስቀጠሉ በጣም ሊደነቅ የሚገባው አስተሳሰብ ነው። ተለወጡ ብዬ ማስበው ማለት ነው። ነገር ግን ተመልሰህ ቅድም የዘመናት የኢትዮጵያ ጠላት ኢሳያስ አፈወርቂ ነው። ትግራይን ለመውጋት ተብሎ ከኢሳያስ አፈወርቂ ጋር ጋብቻ የመሰረተ የአማራ ልሂቅ አሁን ደግሞ ተረኛው ኦህዴድ እያለ የኦሮሞን ህዝብ ጎጃም ላይ እነ ዘመነ ካሴን ለመያዝ የዘመተው ኦሮሞኛ ተናጋሪ መከላከያ ነው። በነገራችን ላይ ኦሮሞኛ ተናጋሪ መከላከያ በአማራ ክልል ውስጥ መስራት አይችልም እንዴ? ይህን ሁሉ እንትን እያነሱ እንትን ሲሉ ነበር። አሁን ደግሞ ተመልሰው እንደገና ኦሮሞ ላይ ጥቃት ለመፈጸም ደግሞ ተረኛው ኦህዴድ በሚል የአማራና የትግራይ ህዝብ መታረቅ አለበት ምናምን ደግሞ እንደገና ተመልሶ ማለት ነው። ስለዚህ እነዚህ ግለሰቦች ወይም ደግሞ የአማራ ልሂቆች በአማራ ህዝብ ስም ተደራጅተው፣ በነገራችን ላይ የአማራ ልሂቅ የአማራን ህዝብ ባህል፣ የአማራን ህዝብ ስብዕና የሚገልጹ አይደሉም። በነገራችን ላይ የአማራ ህዝብ ሰላም ወዳድ፣ ልማት ወዳድ፣ ሀገር ወዳድ ህዝብ ነው። የአማራ ህዝብ ልማት ወዳድ ህዝብ ነው። ግን እነዚህ አክቲቪስቶቹ ግን አንዱን ህዝብ ለማጥቃት ከአንዱ ጋር የሚለጠፉ፣ እንደገና ያነኛው ከተሳካላቸው በኋላ ደግሞ ተመልሰው ያን መውጋት የሚፈልጉ ኃይሎች ናቸው በአማራ ህዝብ ስም እየነገዱ ያሉት ማለት ነው። ስለዚህ እነዚህ ሰዎች ደግሞ አሁን ምናልባት የትግራይና የአማራ ህዝብ አንድነት ተጠናክሮ መቀጠል አለበት እያሉ በሚጮኸቱ ልክ የኦሮሞ ህዝብና የአማራ ህዝብ አንድነት እንዲቀጥል ቢሰሩ ግን ለሀገር ይበጃል ብዬ አስባለሁ። ከዛ ውጭ ግን አሁን በሶስቱም ነጥቦች ላይ ስንወያይበት የነበረው ሁሉ በእርግጠኝነት ለመናገር መነሻው የአማራ ልሂቅ ነው መውሰድ እንችላለን። ብልጽግና ዶክተር አብይ ወደ ስልጣን ሲመጣ ጎንደር ላይ የነበረውን ድጋፍ፣ ባህር ዳር ላይ የነበረውን ድጋፍ እናውቃለን የዶክተር አብይ። አሁን ደግሞ ተመልሰው በነገራችን ላይ የሚፈልጉት ነገር የአብይ ስልጣን መከታ አድርገው የሆነ ማሳካት የሚፈልጉት ነገር ነበረ። ኢትዮጵያን ወደ አህዳዊነት መመለስና የሆነ የራሳቸውን ፍላጎት ማሟላት ይፈልጋሉ። ያን አልሳካላቸው ሲል ደግሞ እያየነው ነው። አሁን ተክደናል ተክደናል እያሉ ነው በግልጽ። ተረኛው ኦህዴድ የሚባል ነገር ደግሞ አለ። ስለዚህ እንደዚህ አይነት የፖለቲካ አመለካከት በጥላቻ፣ በሁከት፣ በብጥብጥ የራሳቸውን ጥቅም ማራመድ የሚፈልጉ የፖለቲካ ኃይሎች እንደው ምናልባት ወደ ቀልባቸው ቢመለሱ የሚል መልእክት ለማስተላለፍ ፈልጌ ነው። በመጨረሻ አመሰግናለሁ።
የሚገርም ሀሳብ ነው ያነሳው። አሁን ትልቁ የአማራ ልሂቃን ትልቁ ችግራቸው መቆሚያ የላቸውም። ፍላጎታቸው unlimited ነው። መቆሚያ የላቸውም። Even ንጉስ ብታደርጋቸው እነሱ እንደሚፈልጉት አሁን የአማራ ወጣቶች፣ የአማራ ተማሪዎች ማህበር፣ የአማራ ምናምን የሚባሉት ነገሮች ስታይ የአጼ ምኒልክን የምናምንን እንትን አድርገው የቀደመ እንትናችን እንመልሳለን ምናምን ምናምን የሚል ነገር ነው የሚያቀርቡት በሙሉ ማለት ነው። የዘውዳዊነትን መመለስ፣ የነበረውን የመንግስት የእንትን ይሄ የሰለሞናዊ እንትን አገዛዝ ማምጣት፣ ሌሎች ህዝቦች በአንተ ስር ሆነው ተንበርክከው አቤት አቤት ጌታዬ ጌታዬ እያሉ እንድትኖር፣ አንተ እንደፈለክ እንድትሆን፣ የአንተ ቋንቋ ብቻ በኢትዮጵያ የሚነገር፣ የአንተ norm፣ የአንተ ባህል፣ የአንተ ምናምኑ ብቻ የኢትዮጵያ ባህል እሴት ሆኖ እንዲቀጥል እንደ ንጉሱ ዘመን እንዲሆን ነበር ማለት የሚፈልጉት እንደሱ ነው። ይህንም ብትፈቅድላቸው የሚያርፉ አይደሉም፣ አያርፉም፣ በጭራሽ አያርፉም። መቆሚያ የላቸውም። Unlimited የሆነ እንትን ነው ምኞት ነው ያላቸው። ከዛ ቀጥለው ደግሞ ገነትን ራሱ ለመቆጣጠር እንታገላለን ማለታቸው አይቀርም። ከገነትን ለመያዝ ከሰይጣን ጋር ግንባር እንፈጥራለን ማለታቸው አይቀርም። ገነትንም ቢይዙም አይቆምም፣ አይይዙትም መያዝ ግን አይቆሙም። አሁን ትልቁ ችግር የአማራ ልሂቃን የሚባለው ቡድን የእንትኑ መነሻ፣ የሀሳቡ መነሻ በራሱ የተሳሳተ ነው። ትልቁ ችግር እሱ ነው። አንደኛው
መነሻው ጥላቻ ነው።
ጥላቻ ነው መነሻው። መነሻው ጥላቻ ስለሆነ ዘረኝነት ዝም ብሎ ማለት ዘረኝነቱም እዚህ ላይ ያለ ያበቃል የማትለው ዘረኝነት ነው ይዘው ተነስተው የሚሄዱት። እና ምንድን ነው አሁን አንዱ ትልቁ በሽታቸው በቁጥር ነው የሚያምኑት። ቁጥር ብዙ ከሆነው ጋር ይጠጋሉ። እነሱም ቁጥር ብዙ፣ ቁጥራችን ብዙ ነው ብለው ስለሚያስቡ ትንሽ ናት የተባለችውን ቅማንት እችንማ በቃ ተሰብስበን ሽንታችን ብንሸናት ጎርፍ ይወስዳት ይል እንዲህ ብለም to that extent ሂደው ነው እኛን ከ2007 ዓመተ ምህረት ጀምሮ ሲጨፈጭፉ ነው የመጡትም እንደዛ ነው።
በቁጥር ነው። ቁጥራቸው ያነሰ ኃይላቸው የደከመ ሲመስላቸው ደግሞ ወይ ከሻዕቢያ ጋር ይሄዳሉ፣ ነገ ከሱዳን ጋር ይሄዳል፣ ነገ ከሌላው ጋር ይሄዳል። መጠጋት ሁልጊዜም የራሳቸው ነው። አሁን አይተህ ከሆነ በተለያየ መንገድ powerful ነው የተባለው ወይ ራሻ ጋር ትጠጋለህ ወይ ቻይና ጋር ትጠጋለህ። በሀሳባቸው ራሱ የሚያመጡት እንደዛ አይነት ነገሮች ናቸው። እና ኦሮማራ በራሱ የነበረው calculation ምንድን ነው? ኦሮሞና አማራ በአንድ ላይ ሲሆን ኢትዮጵያን ሙሉ በሙሉ መቆጣጠር ይችላል፣ በቁጥሩ ብዙ ስለሆነ ብለው ነው የሚያስቡት። ትግራይ ምን አላት? ይቺ ትንሽ ነች። በቃ በአንድ ወቅት በዛ ሰዓት በዛ ጊዜ ነው ይሄ ነገር እንደተፈጠረ አንድ ምንድነው መምህር የሚባሉ ትልቅ መሪጌታ የሚባሉ ሰውዬ ናቸው። ወጥተው አሁን እኮ አማራውና ኦሮሞ ባይተባበር ኑሮ ኢትዮጵያ ነደደች ነበር አለ። አሁን ትግራይ ልታጠፋን ነበር ማለት ነው። እንግዲህ ማን መጋቢ ነው የሚባል፣ ማን እሸቱ ምናምን የሚባል ትልቅ ሰውዬ ናቸው። አይነ ስውር ሰውዬ ናቸው። እሳቸው ናቸው ወጥተው ልክ መንፈሳዊ ነገር የሚያስተምሩ መስለው ነው። አማራውና ኦሮሞ ባይተባበር እኮ ኢትዮጵያ ነዳ ነበር፣ ነደደ ነበር። ኦሮሞ ለብቻው ነደደ፣ አማራው ለብቻ ነደደ ማለት ነው አሉ። የሚያነደው ማን ነው? ትግራይ ሊያነዷችሁ ነበር፣ ተባብራችሁ አጠፋችሁት ማለት ነው በዛ ጊዜ። አሁን ደግሞ ተመልሶ ሌላ ነገር ይሰብካል ዛሬ ላይ። በዛ ጊዜ የነበረው ሌላ ነው። መንፈሳዊ መስሎ ነው የሚሰብኩት። በድፍትርናው በየትኛውም ቦታ ነው ልሂቃን ማለት ያሉበት። እነዚህ ሁልጊዜም ቁጥሩ ከፍተኛ ነው፣ ጉልበት አለው፣ የተሻለ ነገር ነው ከሚሉት ጋር ይጠጋሉ። ኮሳሳ ነው፣ ደካማ ነው የሚሉትን ያጠፋሉ። ትልቁ በሽታቸው ይሄ ነው። ለዚህ ነው ዛሬ ከኦሮሞ ጋር ከተጠጉና ኦሮሞ እነሱ ያሰቡትን ነገር ካላስፈጸማቸው፣ ካልፈቀደላቸው እሱን ለማጥፋት ደግሞ ሌላ የተሻለ ይፈልጋሉ። አዎ አሁን ወደ የትግራይን ህዝብ አንድ ነው፣ የትግራይና አማራ አንድ ነው። አዎ የትግራይ ህዝብና አማራ ለዘመናት አብረው የቆዩ ህዝቦች ናቸው። በብዙ ነገር ተመሳሳይ ነገር አላቸው። በሃይማኖትም አብዛኛው ሲታይ ተመሳሳይ ነው። በታሪክም ረጅም ጊዜ ታሪክ ያላቸው፣ በብዙ ነገር በፖለቲካ በምንም በምንም ብዙ ተመሳስሎ ያላቸው ህዝቦች ናቸው። በእንትንም ብትወስደው በቋንቋ መነሻ ምናምን ስትሄደው ያን ያክል difference የለውም። ቋንቋው ራሱ የሴሜቲክ ቋንቋ ተብሎ የሚታሰብ ቋንቋ ነው። ይሄን ህዝብ ለምንድን ነው ጠልተው የሚጨፈጭፉት? የሆነ ጥቅም ስለፈለጉ። የሚያስጨፈጭፈው ማን ነው? የአማራ ልሂቃን ከማን ጋር ሆኖ ኃይለኛ ናቸው ብሎ ከተጠጋው ከፌዴራል መንግስትና ከሻቢያ ጋር፣ ከአረብ ኤምሬት ጋር፣ ከሌላው ከሌላው ጋር ሆኖ ነው የሚያስጨፈጭፉት እነዚህ ሰዎች ማለት ነው። ኢትዮ 360 በለው ሌላው በለው አሁን የመጡት የትግራይ ህዝብ መጨፍጨፍ የለበትም፣ የትግራይ ህዝብ ጭፍጨፋ የኢትዮጵያ ህዝብ ጭፍጨፋ ነው፣ የትግራይ ህዝብ ጭፍጨፋ የአማራውም፣ የኦሮሞም፣ የቤኒሻንጉልም፣ የጉሙዝም፣ የደቡብም፣ የሶማሌውም ጭፍጨፋ ነው ብለው አምነው አስበው ከሆነ ትክክል ናቸው። ለምን ተመለሱ አይባልም። I really appreciate አደርጋለሁ ያን ነገር ማለት። ነገር ግን ኦህዴድ ተረኛ ሆኖ አማራውን ወደ ስልጣን እንዳይመጣ የፈለገውን ነገር እንዳያደርግ እያደረገው ስለሆነ፣ አዲስ አበባ ላስገባን እያለ ስለሆነ፣ ከትግሬ ጋር አግዘን አማራን ነው እንትን ኦሮሞን ነው የምንወጋው ከሆነ የትግራይ ህዝብ ፍጹም እንደዛ አይነት ዓላማ የለውም። የራሱን መብት ማስከበር የሌሎችን ኢትዮጵያውያን መብት ማክበር ነው። የትግራይ ህዝብ የሚታገለውም እንደዛ ነው እንጂ ነገ ከአማራ ጋር ተለጥፎ ወይም ከአማራ ሊቃን ጋር ተለጥፎ ኦሮሞን ሊወጋ ስልጣን ወደዛ አምጥቶ ኦሮሞን ሊረግጥ ሊጨቁን አይደለም። እንደዛ ሊሆንም አይችልም፣ ሊሆን አይችልም። የእነሱ አስተሳሰባቸው እንደዛ ነው። ስለዚህ ከመጣው ጋር ነው የሚሄዱት። በነገራችን ላይ የአማራ ልሂቃን የሚባሉት አሁን ሁሉም አይደሉም። ቀደም በተለይ በሁለተኛው የጣሊያን ወረራ ጊዜ ብዙዎቹ በተለይ ይሄ ደቡብ ጎንደር አካባቢ የነበሩት አብዛኛዎቹ ባንዳ ሆነው ለጣሊያን ባንዳ ገብተው ኢትዮጵያን ሲገዘግዙ፣ ሲጨቁኑ፣ መከራ ሲያሳዩ የኖሩ ናቸው። በመጨረሻም ኃይለሥላሴ ከጠፉበት ቆይተው ሲመለሱ፣ ከእንግሊዝ ሲመለሱ ሲገቡ ቀጥታ ባንዳ ሁልጊዜም መጠጋት ስለሆነ ጣሊያን ተሸንፎ ሲሄድ ቀጥታ ከኃይለሥላሴ ገብተው አርበኞቹን ነው ያስገደሉት። አርበኞቹን ከሃዲ ናቸው። ኃይለሥላሴ እንዲህ ሊያረጓችሁ ነበር፣ ስትመጡ እንዲህ አሉ፣ እንዲህ ሊገሏችሁ ጠብቀው ነበር፣ በዚህ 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 ወጥቶ በዚህ ብለው ኃይለሥላሴን ጀንጅነው እነሱ ሙሉ በሙሉ ስልጣኑን ያዙት። ሙሉ በሙሉ ስልጣኑን ያዙት። ያንን አድርገው ነው። ከዛ በኋላ ምን አደረጉ? አርበኞችን ማስገደል ጀመሩ። ለዛ እኮ ነው ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ ብሎ እንትን የዘፈኑት ማለት ነው። ይሄ ነው አሁንም ዛሬም የቀጠለው ለዛ ነው። የትኛውም ቦታ ይሁን ቅርጻቸውን እየለዋወጡ ከመጣው ጋር አብረው እየተጫፈሩ መሄድ ነው የሚፈልጉት። በዛ ነው። አቅም አለን ብለው ሲያስቡ ደግሞ ይጨፈጭፈዋል። አቅም ያንሰናል ካሉ ደግሞ ይጠጋሉ። ራሳቸውን ችለው ግን እስካሁን ባየሁት እኔ ባለኝ ግንዛቤ ራሳቸውን ችለው የራሳቸው መብት ለማስከበር ዘምተውም አያውቁም።
ትግራይ ላይ okay ትግራይ ህወሓት መሬታችን ወስዷል ምናምን ምናምን ብለው እንዋጋለን ሲሉ አንድም ቀን በራሳቸው ሄደው ተዋግተው አያውቁም። እነዚህ የአማራ ልሂቃን የሚባሉ አንድም ቀን መከላከያው ላይ ታዝለው እሱም አልበቃቸው ብሎ ቅማንትን ለመጨፍጨፍ እንኳን አይከል ላይ ስንት የሻዕቢያ ወታደር ነው አምጥተው የጨፈጨፉት? ስንት የሻዕቢያ መሳሪያ አምጥተው ነው ቅማንትን የጨፈጨፉት? ሁልጊዜም መታዘል ነው የሚፈልጉት። ታዝለው ያን ነገር ማድረግ ነው የሚሰሩት። እና ቅድም አንተም እንዳልከው እንዳነሳኸው የአማራ ልሂቃን ትልቁ በሽታቸው ከሁሉም ጋር የሚያናክሳቸው በዛ ምክንያት ነው። ወጥ የሆነ የራሳቸው የሆነ ነገር ይዘው የሚቀጥሉበት ነገር አናይም። በተለያየ መንገድ ሚዲያውን እንደምንም ብለው ይይዛሉ። ከዛ በኋላ ኢትዮጵያን ማጦዝ፣ ሌላ ነገር ማድረግ ነው። ይህን ሁሉ ያረጉት ቆፍረው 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 ያመጡት ምንም ጥርጥር የለውም የአማራ ልሂቃን ናቸው። ይህንን ያመጡት ጥላቻን የዘሩት በተለይ የብሔር ፌዴራሊዝሙን ለመንቀፍ በሚል ማለት ነው። ይህንን እዚህ ያደረሱት እነሱ ናቸው ብዬ ነው ማምነው። መፍትሄው መላው የኢትዮጵያ ሕዝብ፣ መላው የኢትዮጵያ ብሔሮች ሁሉም አማራንም ጨምሮ የአማራን ልሂቃን የሚባለው የአማራ ገዢ መደብን የሚያቀነቅነው ቡድን፣ ጥገኛው ቡድን፣ ጥገኛ አማራ ቡድን እሱን መታገል ነው። ያኔ አማራውም፣ ኦሮሞውም፣ ትግራዩም፣ ቅማንቱም፣ አፋሩም ሁሉም እኩል የሆነ በመከባበር የሚኖርበት አገር መመስረት እንችላለን። አለበለዚያ ግን እንደዚህ ከዛም ከዚህም ከዚህም እየተጠጋ የማንም ጆከር እየሆነ የሚያፋጀን፣ በየጊዜው አጀንዳ እየቀረጸ የሚያደባልቀን፣ ብዙ ችግሮችን የሚፈጥርብን፣ ሀገር እስከ መጥፋት፣ ሉዓላዊነቷ እስከሚደፈር፣ ሱዳን ሙልጭ አድርጎ ሀገር መሬት እስኪወስድ፣ የተለያዩ የአረብ ሀገሮች ገብተው የራሳቸውን ስራ እየሰሩ ነው። ነገ ምን እንደሚፈጠር አናቅም። ይሄን ሁሉ እያደረጉ ያሉት እነዚህ አካላት ናቸው። ጠላቶቻችንም የኢትዮጵያ መሰረታዊ ጠላትም ይሄ በአማራ ስም የተደራጀው ጥገኛ ቡድን ነው። ቀደም ብሎ ትምክተኞች የትምክተኝነትን እንትን ተሸክሞ የሚሄደው ነው። የአማራንም ሕዝብ ቁልቁል ይዞት እየገባ ለመከራ እየጋበዘው ያለው፣ ዛሬ ልጆቹን እያነቀ እየወሰደ በየጊዜው የሚያሳርደው የሚያስገድለው ማለት ነው። ዛሬ ይሄ ቡድን ነው። ይህን ቡድን መዋጋት፣ ይህን ቡድን ታግሎ ማሸነፍ ለኢትዮጵያ አንድነት መሰረታዊ ነገር ነው የሚሆነው። ይሄ ቡድን እስካልጠፋ ድረስ ግን ብሔር ብሔረሰቦች ሲናቆሩ በዚህ ቡድን ነው ሲናቆሩ ሲባሉ እንዲኖሩ አገርም ትበተናለች ብዬ ነው የማስበው። እንግዲህ እኔ ይሄን ያለኝ ለዛሬው ይበቃናል። ምናልባት የምትለው ካለ ሀሳብ ጊዜ የተወሰነ ጊዜ ልሰጥ እችላለሁ።
አይ ያው በተለይ በመጨረሻ ላይ የተነሱ ያነሳቸው ሀሳቦች በጣም ጥሩ ጥሩ ሀሳቦች ናቸው። ዋናው ትልቁ ነገር ምንድን ነው? ሀገር ሰላም እንዲሆን ከተፈለገም ሳይሆን በነገራችን ላይ ሀገር ሰላም እንዲሆን ግዴታ ነው። ሰላም ነው የምንፈልገው። ሰላም ዲሞክራሲ ያስፈልጋል። ሰላምና ዲሞክራሲ ካለ ነው ልማት ሊመጣ የሚችለው። ከዛ ውጭ ግን በጥላቻ ላይ የተመሰረተ ፖለቲካ፣ በአክራሪ ብሔርተኝነት ላይ የተመሰረተ ፖለቲካ የሚያራምዱ ኃይሎች በዚህ አቋማቸው ከቀጠሉና መንግስትም አደብ ገዝቶ ወደ ኖርማሉ ተመልሶ ህዝቦቹን ማዳመጥ ካልጀመረ ሀገሪቱ አደጋ ላይ ናት፣ አደጋ ላይ ናት፣ አደጋ ላይ ወድቃለች ማለት ነው። አሁን የኢኮኖሚ እንትኑ የሀገሪቱ የኢኮኖሚ ሁኔታ በጣም የደቀቀበት ደረጃ ላይ ተማሪዎች ደብተር ገዝተው እስክሪብቶ ገዝተው መማር ያልቻሉበት ደረጃ ላይ ደርሰዋል። እንግዲህ ሰቡ አንድ እስክሪብቶ አሁን 20 ብር ነው። እንግዲህ የድሃ ልጅ የገጠር አንድ እስክሪብቶ 20 ብር ከየት አምጥቶ ነው ገዝቶ ሊማር የሚችለው? አንድ እስክሪብቶስ ምን ያህል ቀን ሊጠቀምበት ይችላል ነው? ደብተር ዝቅተኛ ዋጋው 75 ብር ነው። ከፍተኛ 120 ብር ነው። አሁን እኛ አካባቢ እየተገዛ ያለው ማለት ነው። ሌላው የምግብ እህል እያንዳንዱ በተለይ ሸማቹ ማህበረሰብ 3,000 ብር፣ 4,000 ብር፣ 5,000 ብር ደሞዝ የሚከፈለው የመንግስት ሰራተኛ መመገብ አልቻለም። ስለዚህ ይህ ሁሉ የዋጋ ግሽበት፣ ይህ ሁሉ የኢኮኖሚ ድቀት የደረሰው በጥላቻ ላይ የተመሰረተ ፖለቲካ በዘራውና በከፈተው ጦርነት በከፈተው የእርስ በርስ እልቂት ነው ማለት ነው። ስለዚህ ሁሉም ከጥላቻ ወጥቶ ህዝብና ህዝብን ከማናከስ ምናልባት ይሄ አሁን የምንለው ጽንፈኛ ቡድን አክራሪ ብሔርተኛ አውሮፓ ሀገር፣ አሜሪካን ሀገር፣ አረብ ሀገር፣ እስራኤል ሀገር ሆኖ በዶላር በዩሮ እየተከፈለው የራሱን የሞቀ ቦታ ላይ ቁጭ ብሎ ነው የአማራ ወጣቶችን በልተው ያልጠገቡ ተምረው ያልጨረሱ የአማራ ወጣቶችን እየተጋፈጡ ወደ ጦርነት እየሄዱ ከቅማንቱም ጋር እንዲጋደሉ ከትግራዩም ጋር እንዲጋደሉ፣ ከኦሮሞም ጋር እንዲጋደሉ እየተደረጉ ያሉት ማለት ነው። ስለዚህ ይሄ ቡድን ሰከን ብሎ ቢያስብና ለሀገር ሰላም፣ ለሀገር ልማት፣ ለሀገር አንድነት ቢያስብ የተሻለ ይሆናል ነው። ዘረኝነቱ፣ ብሔርተኝነቱ፣ በነገራችን ላይ ብሔርተኝነት አክራሪ ካልሆንክና ጠባብ ካልሆንክ ድረስ የራስን ብሔር ማጎልበት፣ ባህልን ቋንቋ ማሳደግ negative side የለውም። በነገራችን ላይ ግን በቃ ትግሬውን በማጥፋት ላይ የምትደራጅ ከሆነ፣ ጉሙዙን በማጥፋት ላይ የምትደራጅ ከሆነ፣ ቅማንቱን በማጥፋት ላይ የምትደራጅ ከሆነ ግን ለሀገር አደጋ አለው ነው። ስለዚህ ይህ ሰከን ብሎ ሊያስቡ ይገባል። በተለይ የጥላቻ ሰባኪ የሆኑ ሚዲያዎች የኢትዮጵያ ሳተላይት ቴሌቪዥን የሚባለው ኢሳትን ጨምሮ፣ በነገራችን ላይ እውነቱን መነጋገር ካስፈለገና የኢትዮጵያ ሕዝብ ማወቅ ካለበት ለአሁኑ የኢትዮጵያ የእርስ በርስ ጦርነት የጥላቻ ንግግሮችን በመርጨት ዋናው ተጠያቂው የኢሳት ቴሌቪዥን ነው። በግልጽ ለመነጋገር ማለት ነው። ከኢህአዴግ ዘመን ጀምሮ እስካሁን ድረስ ጥላቻ እየረጨ፣ የጥላቻ መርዝ እየረጨ ሀገሪቱ እንዳትረጋጋ እያደረገ ያለው የኢሳት ቴሌቪዥን ነው ማለት ነው። ስለዚህ እንዲህ እንዲህ አይነት ሚዲያዎች ወደ ጥሩ ነገር ሊመጡ ይገባል ነው። እኔ አሁን ከዚህ ከኢትዮ 360 ጀምሮ ያሉ ሰዎች አሁን እንደው ቅድም ከእውነት ነው ወይስ የሆነ ጥቅም ፈልገው ነው የሚለውን ነገር ግልጽ የሆነ እንትን ባይኖርንም በአማራና በትግራይ ሕዝብ መካከል ያለው አንድነት ተጠናክሮ እንዲቀጥል፣ ቁርሾ እንዲቃባት መቃባቱ እንዲቆም እያቀረቡ ያለው ሀሳብ ተቀባይነት አለው። የተቀደሰ ሀሳብ ነው።
መልካም አሌክሳንደር፣ እንግዲህ መልካም ሀሳቦችን አንስተሃል። ጥሩ ነገሮች ናቸው ያነሳቸው። የመላው የኢትዮጵያ ሕዝብ ይህን ነገር ተገንዝቦ ዋና መሰረታዊ ችግሩ ምንድን ነው? መሰረታዊ የሆኑ ችግር ፈጣሪዎች እነማን ናቸው? እነዚህን እንዴት አድርገን ነው ታግለን ማሸነፍ ያለብን የሚለው ላይ ትኩረት አድርጎ መስራት አለበት ብዬ አስባለሁ። እኔ በግሌ እንዳነሳው እንግዲህ የትግራይን ህዝብ ወዶ የኦሮሞን ህዝብ ጠላለሁ የሚል ቡድን ካለ በሽተኛ መሆን አለበት። ቅማንትን ወድጄ አማራን እጠላለሁ የሚልም ካለ እንደዛው ጤነኛ አይመስለኝም። አማራን እወዳለሁ ኦሮሞን እጠላለሁ የሚልም በሽተኛ ነው። ህዝቦችን የሚወድ ሌሎችንም ህዝቦች ይወዳል። ራሱንም የሚወድ ሌሎችን ህዝቦችም ይወዳል። ስለዚህ እኔ አማራን ወድጄ ኦሮሞን የምጠላበት ወይም ኦሮሞን ጠልቼ አማራን የምወድበት ነገር ህሊና፣ የተለያየ ህሊና ሊኖረኝ አይችልም። ህዝቦችን በአንድ አይነት መመልከት፣ በእኩልነት ማየት ያስፈልጋል ብዬ ነው የማስበው። ለዛሬው በዚህ እናብቃ። በሌላ ጊዜ ይህን በሚመስሉ ጉዳዮች ሀሳቦችን እያነሳን እንወያያለን ብዬ አስባለሁ። ለዛሬው በጣም አመሰግናለሁ። ደህና ቆይ። በዚህ ጨርሰናል። አመሰግናለሁ። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ ከአሌክሳንደር አወቀ ጋር ያደረግነውን ውይይት በዚህ ፈጽመናል። በሌላ ጊዜ በሌላ ርዕስ እስከምንገናኝ ደህና ቆዩ።